ረመዳን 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 ረመዳን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ውድ ተመልካቾቻችን፣ ይህ ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር እያዘጋጀ ወደ እናንተ የሚያቀርበው ልዩ የ talk show ወይንም ውይይት ፕሮግራማችን ነው። ረመዳንና ቁርአን በሚል ርዕሰ ጉዳይ ነው እንግዲህ ከኡስታዞቻችን ጋር ውይይታችን ስናደርግ የነበረው። ከኡስታዞቻችን ጋር የሚኖረን ቆይታ ይቀጥላል። አብራችሁ እንድትቆዩ ግብዣችን ነው።
اقرأ أخيا ورتل القرآن።
መልካም፣ እንግዲህ ቁርአን ምንድን ነው፣ ረመዳንስ ምንድን ነው የሚሉትን እንደ መግቢያ ያክል ሁላችሁም ጠቀስ ጠቀስ አድርጋችሁ አይተናል። የምንገኝበት ታላቅ ወር ቅድምም እንዳልኩት እንግዲህ ረመዳን ቁርአን የወረደበት ታላቅ ወር ነው። በዚህም ነው በብዛት የሚታወቀውም ዋናውም ጉዳይ። እኛም በዛሬው ዕለት ረመዳንና ቁርአን ምንድን ነው ያላቸው ትስስር፣ ረመዳን ከቁርአን ጋር ያገናኘው ሚስጥር ምንድን ነው የሚለውን ነው እንግዲህ በሰፊው ለመወያየት የፈለግነውና እስቲ እዚህ ላይ ሀሳብ ስጡበት። ቁርአን ከረመዳን ጋር ያለው ግንኙነትና ትስስር እንዴት ይታያል? ምን ይመስላል?
ብስሚላህ ራህማን ራሂም። ያው በመግቢያው እንደተጠቀሰው በረመዳንም ወር ይሁን ከረመዳን ውጭ ሙስሊሞች ከቁርአን ጋር ያላቸው ትስስር እጅግ በጣም የጠበቀ ነው። ቁርአን ህይወታቸው ነው፣ መድኃኒታቸው ነው። መንፈሳዊም ይሁን አካላዊ ማንኛውም ችግር ሲገጥማቸው ወደ ቁርአን ነው የሚሮጡት። ቤታቸው ውስጥ ችግር የሚመጣው ቁርአን በማይቀራበት ጊዜ እንደሆነ በየቂን ያረጋግጣሉ። ቁርአን ሲቀራ ቤቱ ራሱ ይሰፋል፣ ጠባቡ ቤት ይሰፋል፣ ችግሩ ላይ ይወገዳል። ቁርአን አላህ ሱብሓነሁ ወተዓላ ለሰው ልጆች ሁሉ መድኃኒት ብሎ ያወረደው እንደመሆኑ መጠን የወረደበት ደግሞ ቁርአን የወረደበት ወቅት በረመዳን ነው። አላህ ሱብሓነሁ ወተዓላ ይሄን ወር አንድ ካተለቀበት አንዱ ምንድነው? ቁርአን ወርዶበታል። እንዲሁም specifically በለይለተል ቀድር ነው የወረደው ቁርአን። ሙሉ ቁርአን የወረደው ለይለተል ቀድር ላይ ነው፣ በዛች በታላቋ በሆነች ሌሊት። ከዛ በኋላ ግን ጊዜውን ጠብቆ እንደ ወቅቱ እንደ ቦታው ወርዷል። መጀመሪያ ግን ሲወርድ በይተል ዒዛ ላይ ሰማይ ዱንያ ላይ ነበር የወረደው። ከዛ በኋላ 23 ዓመት ፈጅቶበታል እንደ ጊዜውና እንደ ወቅቱ በመውረድ ማለት ነው። እና በዚህ በረመዳን ወር ሙስሊሞች ለቁርአን ከቁርአን ጋር ያላቸው ትስስር ከሌላ ጊዜ በበለጠ ይሆናል። እንዲሁም አንዳንድ ዑለማዎች ከዚህ በፊት ያስተምሯቸው የነበረውን ትምህርቶች ከቁርአን ጋር ተያያዥነት ያላቸው እንኳን ቢሆኑ አቁመው ቁርአንን ለመቅራትና በቁርአን ላይ ተደቡር ለማድረግ ቁርአንን ለማስተንተን ከፍተኛ ጊዜ ይሰጣሉ። ምክንያቱም ቁርአን በራሱ ማንበቡ ራሱ መድኃኒት ነው። ማንበብ ብቻ ቁርአን መመልከቱ ራሱ ቁርአንን መድኃኒት ነው። ማዳመጡ መድኃኒት ነው። ቁርአን ማስተንተኑ መድኃኒት ነው። ብዙ ጊዜ ሰዎች የቁርአን መድኃኒትነትን የሚያዩት ምንድነው? ከጂን ጋር በተያያዘ ነው። አይደለም፣ ለሁሉም ነገር መድኃኒት ነው። እንደውም ሰሃቦች ረዲየላሁ አንሁም የተጠቀሙት ለአካላዊ በሽታ ነው። አንድ ሰሐቢ ብዙዎቻችን የምናውቀው ታሪክ ነው፣ ሰፋ ስላለ አጠር አድርጌ ለማስቀመጥ ሞክራለሁ። አንድ ግለሰብ ታሞ በጊንጥ ተነክሶ ፋቲሐን በመቅራት ነው ያዳነው። አካሉ ተጎድቶ ነው። እኛ ግን ብዙ ጊዜ አንዳንዶቻችን ካለማወቅ የተነሳ የአካል ጉዳት ሲሆን ቁርአን ከመቅራት ይልቅ ወደ ሆስፒታል ነው የምንሄደው። ሆስፒታል መሄዱ ጥሩ ነው፣ ቁርአን ግን ለሁል ጊዜ መድኃኒት ነው፣ ሰበብ ነው። ስለዚህ በረመዳን ወር ሙስሊሞች ቁርአንን ይቀሩታል፣ ያስተነትኑታል፣ ይኖሩታል፣ ሌሊት ይቆሙበታል። ከሌላ ጊዜ በበለጠ ይተሳሰራሉ። ያም እንግዲህ ረሱል ሰለላሁ ዐለይሂ ወሰለምን ቁድዋ አድርገው ነው። ጅብሪል ዐለይሂ ሰላም ረመዳን ላይ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ጋር እየመጣ ሙሉውን ቁርአን ያስኸትማቸው ነበረ። በመጨረሻው አመት ወደ አላህ ሱብሓነሁ ወተዓላ ራህመት ወደ እዝነቱ ከመሄዳቸው በፊት ሁለት ጊዜ ቀርተዋል። እንግዲህ የተቀረውን ለወንድሞቼ እድል እሰጣለሁ።
ብስሚላህ ራህማን ራሂም። ያው ኡስታዝ ማህሙድ አንስቶታል። ላክል የምፈልገው ረመዳንና ቁርአን የሚያስተሳስራቸው ነገር በተለይ ይመስለኛል በአብዛኛው ኡማ ላይ የተቀረጸ አንድ ነገር አለ። ያ ምንድነው? በቃ ረመዳን ትልቅ ወር እንደመሆኑ አፍደሉል ዒባዳ ወይም ደግሞ ቲላወተል ቁርአን ትልቅ ዒባዳ ነው እና ከቁርአን የበለጠ ትልቅ ዒባዳ የለም እና ያንንም ሰው ዘንዳ ይሄን ነገር በደንብ ሰው ወስዶታል ብዬ አስባለሁ። ከዛም ባሻገር ደግሞ ያለው ሐሰነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላ አቁሉ ለኩም አሊፍ ላም ሚም ሐርፍ፣ እኔ አልላችሁም አሊፍ ላም ሚም ሐርፍ አይደለም የምላችሁ፣ ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፉን ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። በአንዷ ብቻ 10 ሐሰና አለው። ረመዳን ላይ ደግሞ ስታመጣው አልሐሰነቱ ቢዐሽሪ አምሳሊሃ ነው። ከዛ አድዓፈ ሙዳዓፋ እየተነባበረ ትልቅ አጅር ያስገኛል። እና በዛ ይሄንን ነገር ሰው ላይ ስላለ በቃ ምንም ወሬ ማውራትም አይፈልግም። እንደዚሁም በቃ ምንም ወለው ሐታ ሐለቃ ራሱ ማድረግን አይፈልግም ብዙ ሰው። ለምን ቶሎ ቶሎ አክትሞ 20 ጊዜ 30 ጊዜ 40 ጊዜ አክትሞ ያንን አጅር ለመውሰድ ነው አብዛኛው ሰው እንትን የሚለው። እና ረመዳንና ቁርአን ብዙ የሚያስተሳስራቸው ነገራቶች አሉ። እኔ ይሄን ካልኩኝ ለቀሪውን ደግሞ ወንድሞቼ ኢንሻአላህ።
ብስሚላህ ራህማን ራሂም። እንግዲህ ቁርአንና ረመዳን ያው ሸህር ረመዳን አለዚ ኡንዚለ ፊህ አልቁርአን ተብሏል። ከዛ በተረፈ ቁርአንና ረመዳን፣ ረመዳን ውስጥ እንግዲህ ቁርአን ቲላዋው ምንም ጥያቄ የለውም። መቅራቱ፣ ንባቡ፣ አጅሩ ሱብሃንአላህ። ሐታ ለዚህ ነው ሰሓቦች ሪድዋኑላሂ ዐለይሂም አጅማዒን እንግዲህ በረመዳን ውስጥ በየሁለት ቀን የሚያኸትሙ ሰሓቦች ነበሩ። በአንድ ሌሊት የሚያኸትሙም ነበሩ። ይህ ሲባል ግን አቀራሩን፣ ሐቁን፣ አዳቡን፣ ስርዓቱን ጠብቀው ነው እንግዲህ አስተንትኖ ነው ሲቀሩ የነበሩት። እንዲሁ እንግዲህ ሱብሃንአላህ ረመዳን ውስጥ ማለት ነው ከሌላ ጊዜ በበለጠ በተለይ እንግዲህ ረመዳን እንደምናውቀው አወሉሁ ረሕመ ወአውሰጡሁ መግፊራ ወአኺሩ ዕትቁ ሚነናር ነውና በተለይ ረመዳን መጨረሻ አካባቢ ላይ ሲሆን እንግዲህ በደንብ የበለጠ ተጠናክሮ ምናልባት በፊት በየሁለት ቀኑ የሚያኸትሙ ሰሓቦች ሪድዋኑላሂ ዐለይሂም አጅማዒን በአንድ ሌሊት በአንድ ቀን የሚያኸትሙበት ሁኔታዎች ነበሩ። ስለዚህ ቅርአታችን ቲላዋችን በረመዳን ውስጥ አቀራራችን የበለጠ እየተጠናከረ ነው መሄድ የሚያስፈልገው ነው። ለምንድን ነው ብዙውን ጊዜ የምናየው ረመዳን መጀመሪያ አካባቢ ላይ ሁላችንም በነሻጣ በሞራል ወደ ቁርአን እንመጣለን። በአዋራ ሱብሃንአላህ ቁርአንን በሌላ ጊዜ እንግዲህ የሆነ ቦታ ላይ ሰቅለን ነው የምናስቀምጠው። ያ የተሰቀለውን ቁርአን ረመዳን ስመጣ ነው የምናወርደው። ይሄ አላህ ይጠብቅ፣ አላህ አፉ ይበለን። ቁርአን የወረደው ከአላህ ስብሓነሁ ወተዓላ የተላከልን ደብዳቤ ነው። አሁን ረመዳን ውስጥ ነው ያለነው። ስንቶቻችን ወደ ቁርአን ተመልሰናል? ቁርአንን ምን ያህል ፕሮግራም አድርገን ፕላን አድርገን እቅዳችን አስቀምጠን እንዴት ነው እየቀራን ያለ? በስንት ቀን ለመጨረስ ነው እያቀድን ያለ ነው? ሁላችንም ራሳችን መጠየቅ አለብን ማለት ነው። ልጆቻችን ወደ ቁርአን መመለስ አለባቸው። እኛም ወደ ቁርአን እንግዲህ እች የኮርስ ወር ነው ይሄ ማለት ስልጠና የምንወስድበት ነው። ይሄን አሁን በረመዳን የምንወስደውን ስልጠና በቀጣይም የምንቀጥልበት ነው መሆን ያለበት ነው። ይሄንን ስልጠና ሰልጥነን በቀጣይም ረመዳን ውስጥ እንግዲህ እንደምናውቀው ሐታ ሱብሃንአላህ ቁርአን በሱ ነው ሌይል ሐይ የምናደርገው። ይሄንን ቁርአን እየቀራን ነው ሰላት ተራዊህ የምንሰግደው፣ ተሀጁድ የምንሰግደው። አላሁ አክበር። ስለዚህ ቁርአን ረመዳን ላይ ትልቅ ትልቅ ዋጋ አለውና እኔም አንቺም አንተም ሁላችንም ኢንሻአላህ ወደ ቁርአን ተመልሰን የቁርአን አጅሩን ፈድሉን አግኝተን በረካውንም አግኝተን እንግዲህ ከዛ ተጠቃሚ እንድንሆን ስንቀራ ኢኽላስ ይኖረን። ሁለመናችን ወደ ቁርአን መልሰን እንቅራ፣ ከልባችን እንቅራ። እያስተነተን የምንቀራ ከሆነ እንግዲህ አጅራችንም ኢንሻአላህ እየጨመረልን ነው የሚሄደው እምለውን ለማለት ፈልገን ኢንሻአላህ።
አፍወን ኡስታዝ፣ ይህንን ትጨምርበታለህ። እንግዲህ ብዙ ነጥቦች ተነስተዋል። ቁርአንና ረመዳን ያስተሳስራቸዋል። እዚህ ጋር አንዳንድ ጊዜ ግልጽ መሆንም ያለበት ነጥብ ስላለ ነው። ኡስታዝ ሲናገር በለይለቱል ቀድር ሙሉ ቁርአን ባንዴ ወረደ ብሎ ጠቀስ አድርጓት አልፎ ነበር። ይህን ሲል ምን ማለት ነው? በሌላ ደግሞ የምንሰማው ረመዳን ለመውረድ 23 ተከታታይ ዓመታትን እንደፈጀም ነው የሚታወቀው። የሁለቱ ልዩነት ምንድን ነው? ወይ ደግሞ አንድስ የሚያደርጋቸው ምንድን ነው? እስቲ ይህችን እግረ መንገድህን ጨመር አድርግልን።
ቢስሚላህ ራህማን ራሂም። ያው እንግዲህ ስለ ቁርአን ጠልቀን ሳንገባ መጀመሪያ ጫፍ ጫፉ ላይ ነው ያለነው ብዬ የማስበውና ረመዳን አሁንም በድጋሚ እንደምጠቅሰው ረመዳን ወር ነው። ይህን ወር አላህ ከአመቱ 12 ወራቶች إن عدة الشهور عند الله 12 شهرا في كتاب الله ብሎ አላህ የገለጻቸው ወሮች ውስጥ ያላቀው ትልቅ ወር ነው ብለን ስንል የዚህ ወር ልቅና አንደኛው ጾም እንደሆነ ባለፈው ፕሮግራም ገልጸናል። ሁለተኛው ልቅናውና ክብሩ ቁርአን በዚህ ወር መውረዱ ነው። ከመውረዱም ደግሞ በአብዛኛው ዑለሞች አገላለጽ ያው የረመዳን 24ኛ ሌሊት የሚልም አገላለጽ አለ። ግን በጥቅሉ إنا أنزلناه في ليلة مباركة ብሎ አላህ سبحانه وتعالى በተባረከች ሌሊት አወረድኩት አለ። በሌላ አንቀጽ ላይ ደግሞ፣ በሌላ ሱራ ላይ ደግሞ ሱረቱል ቀድር ራሱ አለች። إنا أنزلناه في ليلة القدر ብሎ አላህ سبحانه وتعالى ለይለተል ቀድር ላይ ቁርአንን الله جل وعلا እንዳወረደው ነው የተገለጸው ነው። እና ይህ ማለት እንግዲህ ምንድነው ዑለሞች ሲገልጹት ወይም ሲያብራሩት በትክክል የሚያው ያለው ቁርአን የወረደበት አወራረዱ ሁለት አይነት ነው። አንደኛው ከአላህ سبحانه وتعالى ከለውሐል መሕፉዝ ወደ በይተል ማዕሙር ወደ ሰማአት ዱንያ የወረደበት አንድ ሌሊት ነች እቺ የተከበረች ሌሊት። ከዛ በኋላ አብዱላህ ብን አባስ ይህን ማብራሪያ የሰጠው ከዛ በኋላ በ23ቱ ዓመት ነብዩ عليه الصلاة والسلام በነቢይነት የእድሜ ዘመናቸው ደግሞ በነቢይነት ባሳለፉባቸው 23 ዓመታት እንደየቦታው እንደየአስፈላጊነቱና እንደየአጋጣሚው ተቆራርጦ የወረደበት በአንቀጽ በአንቀጽ አንዳንድ የምዕራፎችም ሳይቀሩ ሙሉ ሆነው የወረዱበት ሁኔታ እንዳለ ነውና የሚያሳየው። ይህን የቁርአን አወራረድ በለይለተል ቀድር ወረደ ሲባል አንድ ጊዜ ሙሉውን ቁርአን ከለውሐል መሕፉዝ ወደ በይተል ማዕሙር የወረደበት ሌሊት ነችና ይቺ ሌሊት ነች ክብር የሆነችው። ይህቺ ሌሊት ነች ረመዳን ያስከበረችው። ይህቺ ሌሊት ነች ይህችን ኡመት ያስከበረችው። ለዚህ ነው ዑለሞች ምን ይላሉ? ለይለተል ቀድር ማለት ቀድር አንደኛው ሸረፍ ነው፣ ክብር ነው። ሌላ ሶስት ትርጉሞች ቢኖረውም አንደኛውና ብዙ ጊዜ ዑለሞች የሚሄዱበት እንትን ሸረፍ ነው፣ ልቅና ነው። እና ይህም ማለት ይህች ሌሊት የተሰየመችበት ምክንያት لأنه أنزل فيه كتاب ذا قدر على نبي ذي قدر وعلى أمة ذات قدر ይላሉ። የተከበረ የላቀ መጽሐፍ በላቁ ነብይ ላይ ለላቁ ኡማ ማህበረሰብ የወረደበት ሌሊት ስለሆነ ለይለቱል ቀድርም ይህን ክብር ይህን ግዝፈት ያገኘችው الله جل وعلا ቁርአን ውስጥ ليلة القدر خير من ألف شهر ከ1000 ወር ትበልጣለች ብሎ ያላቃት ሌሊት የተቀደሰች ሌሊት ያችን ሌሊት አላህ سبحانه وتعالى እንዲህ የተከበረች በዛች ሌሊት የሚሰራ ዒባዳ ለ1000 ወራት ከሚሰሩ ዒባዳዎች ይበልጣሉ ያላት ሌሊት አላህ سبحانه وتعالى በቁርአን ያከበራት። ቁርአን ክብራችን ነው። ቁርአን ህይወታችን ነው። ወንድሞች ባለፈው ሲገልጹት ቆይተዋል። እና ይህንን ቁርአን ይዘን እንግዲህ ከቁርአን ህይወታችን ነው። አላህ سبحانه وتعالى أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها። ቁርአንን የያዙ ሰዎች እና ያልያዙ ሰዎችን አላህ سبحانه وتعالى እዚች የቁርአን አንቀጽ ላይ በሁለት አይነት ምሳሌ ያቀረባቸው ሙታን የነበሩ ሰዎችና በህይወት ያሉ ሰዎች መካከል ነው። ቁርአንን ይዘው የሚጓዙ ሰዎችና ከቁርአን የተለያዩ ሰዎች ልዩነታቸው። እንዲሁም በሁለተኛ ደረጃ አላህ የገለጸውም ደግሞ እንደዚሁ ቁርአንን ይዞ በብርሃን የሚጓዝ ሰውና በጨለማ የሚዳክረው ሰውዬ እኩል ናቸው፣ ይስተካከላሉ ወይ ነው። እዚህ ቁርአን ህይወታችን ነው። ዓሊ ብን አቢ ጣሊብ እንደገለጹት هو حبل الله المتين የአላህ سبحانه وتعالى ዘለበት ነው፣ ከአላህ ጋር የምንገናኝበት ነው። ይህንን ቁርአን ያልያዘ ሰው ከአላህ ጋር የሚገናኝበት መስመር የለውም፣ ተቋርጦበታል ነው። እዚህ ይህ ቁርአን ሁሉን ነገር ያዘለ፣ ያለፉትን ህዝቦች ታሪክ የሚተርክ፣ ወደፊት የሚመጣውን ነገር የሚተነበይ፣ በመካከላችን ያለን ነገር የሚዳኘን፣ እንዲሁም ደግሞ ዑለሞች ከሱ ውስጥ ጥበብን ቢያወጡ ቢያወጡ የማይጠግቡለትና የማይጨርሱት። ለዚህ ነው ዓሊ ብን አቢ ጣሊብ ከዚህ በኋላ ቁርአንን ትቶ ከቁርአን ውጪ ከቁርአን መስመር ውጪ ቅናቻን እፈልጋለሁ የሚል ካለ አላህ ያዋርደዋል ብለው የገለጹት። ስለዚህ ቁርአንን ያልያዘ ኡማ፣ ቁርአንን ያልያዘ ማህበረሰብ ለመዋረድ ያ ብቻ በቂው ነው። ለመላቅና ደግሞ ከፍ ለማለት ደግሞ ቁርአንን የሚያክል ህልውና የለንም። ስለዚህ ቁርአን ትልቅ መጽሐፍ ነው፣ ትልቅ ቁርአን ነው። ቅድም ባለፈው ፕሮግራም ላይ ገልጾታል ወንድሜ መሐመድና አላህ سبحانه وتعالى ተሐዲ ሲያደርግ ሲፎካከርና ሲወራረድ በዘመኑ የነበሩትን فصحاء العرب የዓረብ በጣም ትብ የነበሩትን ተናጋሪዎችን ምላሰኞችን ሀሳብን በመግለጽ ደረጃ በቋንቋ ደረጃ እንግዲህ አረበኛ ዱንያ ላይ ካሉ ቋንቋዎች ሁሉ ንግግር ማለት አረበኛ ነው። ከአረበኛ ውጭ ያለው ሁላ ዱዳነት ብለው እንግዲህ በአረበኛ አገላለጽ العربية والعجمة ይባላል። ዑጅማ ማለት ዱዳ መናገር የማይችሉ ማለት ነው።
እና ንግግር ማለት አረበኛ ነው ብሎ የሚፎክሩትን አረቦች ተፎካከረ መጽሐፍ ነው ብለናል ቁርአን። ነገር ግን ተፎካካሪነቱ እስከ ቅያም ሳዓ ድረስ ነው። እስከ ትንሳኤ ድረስ የሚመጣን ትውልድ ሁሉ ይፎካከራል። ዛሬ ያለን ትውልድ ቁርአን ይፎካከራል። ከቴክኖሎጂ angle ቁርአን ይፎካከራል። ዛሬ ሰው ልጅ ደረስኩበት የሚለውን አዲስ ፈጠራ ግኝት ቁርአን በአንድም በሌላ እንደገለጸው ዑለሞች የሚያመሳክሩበትና የሚያረጋግጡበት ተጨባጭ ነው ያሉና ቁርአንን ከእውነትነቱ አኳያ፣ የተሰካካ ከመሆኑ አኳያ፣ ውድቅ የሆነ ሀሳብ፣ ውድቅ የሆነ ቃልና ውድቅ የሆነ መልእክት በውስጡ አንድ እንኳን ሰው ሊያገኝ ከቻለ ብሎ አላህ ሱብሓነሁ ወተዓላ ይህን ጥያቄ አስቀምጧል። እስከ ቅያማ ትንሳኤ እስከምትቆምበት እለት ድረስ ቁርአን ላይ ይህ አይነት ግድፈት ስህተት አለ ብሎ የሚያወጣ ጀግና ካለ አላህ ሱብሓነሁ ወተዓላ እድሉን ከፍቶለታል። ግን እስከ ዛሬም አልተቻለም። ካሁንም በኋላ እንደማይቻል ነው እኛ ሙስሊሞች እንደ ሙስሊምነት የምናምነው። ይህን የላቀ መጽሐፍ ሰጥቶናል አላህ። በዚህ በላቀ መጽሐፍ ልቅናን መጎናጸፍ እድሉ የኛ ነው፣ እንጠቀምበት ነው። ካልተጠቀምንበት እንግዲህ ከዚያ በኋላ ነገ አላህ ፊት እንግዲህ የምንከስረውን ነገር ብንከስር ምንም የምንቆጭበት ወይም ደግሞ ማንን የምንወቅስበት ሁኔታ እንደሌለ ነው አላህ ሱብሓነሁ ወተዓላ የሚያስገነዝብ ነውና ያው ቁርአን ስለ ቁርአን ብናወራ ሐቂቃ መግለጽ መናገር አይቻልም፣ ይከብዳል። ምን አብድረዛቅ
የሚተሳሰር አላሁ ተዓላ فأتوا بسورة من مثله፣ አሁን ምሳሌ ቁርአንን የመሰለ ለማቅረብ ፈልገው إنا أعطينا አቅዓቅ إنا أعطينا
ጨምረ። ወንዓቅ ምናምን ያለው
እንደዚህ ብለው ያሉትና ከዛም ባሻገር ደግሞ والناطحات نطحا፣ ከዛው ማለት ቁርአንን የመሰለ ለማምጣት ፈልገው ያልተሳካላቸው ሁኔታ እሷን እንድትጨምርባት እናንትን ትዝ አለኝ። እንደውም እንትን ሚስቱ ያዋረደችው ትዝ ካለ እሱንም አብረህ ብታነሳው ያንተ ቁርአን ከማር ቤት አይወጣም ወይ ያለችው ማለት ነው።
የተወሰነ መድረኩን ሰጥቶሃል፣ እድሉን ላንተ ሰጥቶሃል።
አይደለም ችግር የለም። እሱ የሚጨምረውን ይጨምረውና ያው በአጠቃላይ ልክ እንዳለው ነው። ቁርአንን አላህ فليأتوا بحديث مثله፣ እስቲ ቁርአንን የመሰለ ያምጡ ብሎ በጥቅሉ በቁርአን ተወራርዷል አላህ ሱብሓነሁ ወተዓላ። ከዛ በኋላ ሙሉ ቁርአንን የሚያክል እንግዲህ 6000 ምናምን በላይ አንቀጾች ያሉት፣ ሙሉ 114 ምዕራፎች ያሉት መጽሐፍ ነው ቁርአን ማለትና ያን ሙሉ ቁርአን ካቃታቸው ደግሞ እስቲ 10 ምዕራፍ ብቻ ብሎ አላህ ሱብሓነሁ ወተዓላ እድል ሰጠ። ከዛ 10 ማንም አይሞክረውም። ከዛ አንድ አለፈ፣ አንድ ምዕራፍ አለ፣ አንድ አያ ደግሞ አለ፣ አንድ አንቀጽ የተሰካካ የሚጣፍጥ ስታነበው ስታነበው የማትሰለቸው ሱብሃንአላህ። አንዱ ዓሊም ዑለሞች እንግዲህ ከዛ 14 ክፍለ ዘመን እንግዲህ ዑለሞች እስከ ዘመናችን ድረስ ቁርአን ውስጥ ሕክማ ጥበብ እያወጡ እውቀት እያወጡ እኛን የሚመግቡበት መጽሐፍ እንግዲህ ተአምራዊና ማንኛውም መጽሐፍ የማይስተካከለው መጽሐፍ ነውና even በዚያ ዘመን እንኳን በጣም ፈሲሖች ነን፣ ተናጋሪዎች ነን፣ ከመሐመድ ንግግር ከመሐመድ ቁርአን የኛን አዳምጡ ያሉትን እንኳን አረቦችን አላህ ሱብሓነሁ ወተዓላ ያዋረደበት ነውና ይህ በጣም የቁርአን ልቅና ከዚህ የበለጠ ነገር ብዙ ሊባል ይችላል።
ረመዳን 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 ረመዳን።
ያው ስለ ቁርአን ብዙ ብናወራ እንዳላችሁት ራሳችሁም ስትናገሩትም እንደነበረው በጣም ሰፊ ነው። ሐቂቃ ይሄ ከፊታችን የምናየው ቁርአን እንዲሁ በቀላሉ በእንደዚህ ባጭር ጊዜ ውይይት ብቻ የምናጠቃለው ጉዳይ አይደለም። ረመዳንና ቁርአን ደግሞ ሲሆን የበለጠ ትልቅ ቦታም ትልቅ ርዕስም ሆኖ ነው የሚሰፋው። እስቲ ለመጨመር ያክል የምትለው ካለ አጠር አድርገህ ኢንሻአላህ እድሉ ልስጥህ።
አው እንግዲህ በጥቅሉ ቁርአንና ረመዳን ያለውን ግንኙነት ለማየት ሞክረናል። የረመዳን ወር ጾም ግዳጅ ሲሆን ምን ለማሳካት እንደሆነ ቅድም ጠቅሷል። ለዓለኩም ተተቁን ነው፣ የአላህን ስብሓነሁ ወተዓላ ፍራቻ እንድናገኝ ነው። ቁርአን ደግሞ አጠቃላዩን ቁርአንን ስንመለከተው ዑለሞች እንዳሉት ከዚህ በፊት የወረዱ መጽሐፍቶችን በአጠቃላይ ሰመሪ ማጠቃለያ ቁርአን ይዟል አሉ። ተውራትን፣ እንጂልን፣ ዘቡርን። የቁርአንን ደግሞ ሙሉ ሐሳብን ፋቲሓ ይዛዋለች አሉ ዑለሞች። የፋቲሓን ደግሞ ሙሉ ሐሳብን إياك نعبد وإياك نستعين ይዟል። ይሄን ደግሞ إياك نعبد وإياك نستعين goal ና means ነው ተብሏል። ጎላችን ምንድን ነው? የአላህ ባሪያ መሆን ነው። Means ኡ መዳረሻው እሱን እርዳታ መጠየቅ ነው። እሱን ብቻ እርዳታ መጠየቅ። ጎላችን ምንድን ነው? እሱን ብቻ ማምለክ። ከዛ በኋላ ዱዓ እንዴት እንደምናረግ አስተማረን። اهدنا الصراط المستقيم ብለን ቀጥተኛው መንገድ ምራናል ነው። ለዛ ደግሞ ምላሽ ደግሞ ቀጥሎ ባለው ምዕራፍ አመጣ።
ምን ብሎ? አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን አለ። ይህ መጽሐፍ ጥርጥር ምንም ዳውት የለውም፣ ጥርጥር የለውም። ምን ለመሆኑ? ሁደን መመሪያ ለመሆኑ፣ ሊልሙተቂን አላህን ለሚፈሩ። ስለዚህ ጾም ምንን ያረጋግጥልናል? ተቅዋ። ስለዚህ በዚህ በረመዳን ወር ተቅዋን አገኘን ማለት በቁርአን መመራትን አገኘን። ምክንያቱም በቁርአን የሚመሩት ማን ናቸው? ተቅዋ ያላቸው ሰዎች። ስለዚህ ይሄ ትልቅ ፉርሳ ነው ማለት ነው። በቁርአን ተጠቃሚ ለመሆን ተቅዋ ያስፈልጋል። ተቅዋ ለማግኘት ደግሞ ትልቁ means ምክንያት ምንድን ነው? ይህ የረመዳን ወር ነው። አላህ ስብሓነሁ ወተዓላ በዚህ ረመዳን ስኬታማ ከሚሆን ያደርገን።
ምንድን ነው ሐቂቃ አንድ ያላየነው angle አለ። ኡማው ቀብለ ረመዳን ብንመለከት ከቁርአን አብዛኛው የራቀበትን በተለይ በተለይ በዚህ ዘመን ማለት ነው፣ ሚዲያው ኸይሩም ሸሩም ብዙ በሆነበት ዘመን ነው። ሰው ዝም ብለን ሀያታችን እስኪ እንመለስ። ቀብለ ረመዳን አብዛኛው የምንከፍተው ፌስቡክ ነው፣ ዋትሳፕ ነው፣ ላ ቁርአን ነው። ሐቂቃ minimum አንድ የአላህ ባሪያ ነኝ የሚል አካል ቢያንስ በቀን አንድ ጁዝ እንኳን ከቤቱ ሳይቀራ መውጣት ወላሂ በጣም ከባድ ነው። ሐቂቃ የራሳችን ዊርድ የለንም። ግን እንዳለው ወንድሜ ኑረዲን ቅድም ጠቅሶታል። ከአንድ ጓደኛ ማታ ቤት እንደገባን ምናልባት ቀን ቀን እንደውም አላህ አዝኖልን ቀን ቀን ሚዲያውን ማንጠቀም ሰዎች ማታ እንደገባን ትዝ የሚለን ምንድን ነው? ይሄ ነው፣ ሚዲያውን ነው። ፌስቡክ ለመክፈት፣ ዋትሳፕ ለመክፈት ነው። በዚህ busy የነበረ ማህበረሰብ 11 ወር እንደውም የተለመደ ነገር አለ። ልክ ረመዳን ሲገባ ነው አይደል? ቆሻሻ የሆኑ ቻናሎች፣ መጥፎ መጥፎ የሆኑ ነገሮችን አሁን ረመዳን ገብቷል ቴሌቪዥኑ የሚዘጋ ይባላል አይደል? ቴሌቪዥኑ ራሱ የሚሰልምበት ወር ነው ሐቂቃ ማለት። ቴሌቪዥናችን የሚሰልምበት ነው፣ አይናችን የሚሰልምበት ነው፣ ቀልባችን የሚሰልምበት ነው። ትክክለኛው ማዕናውን ሲሩ የሚመስለኝ ይሄ የቁርአንና የረመዳን ግንኙነት ኡማው ቅድም ወንድሜ እንዳለው ለዓለኩም ተተቁ ስለተባለ ልቡ ወደ አላህ ስለሚመለስ፣ ከአላህ ጋር ያለው ግንኙነት በጣም ስለሚያምር ቁርአንን በሚገርም ቋንቋ ያወራል። ቁርአንን ሐቂቃ ቁርአንን እንደ ስድ ንባብ ማውራትና ማንበብና ቁርአንን ቁጭ ብለህ ፈወይሉ ሊልሙከዚቢን ሲልክ ውሸታም ኮን ቆመህ ታየዋለህ። የተለያዩ ነገሮች ላይ ገብቶ ለዚህ ነው ምክንያቱ ማለት ሲሩም ይመስለኝ። ሌላ ጊዜ ተዘግቶብን የነበረው የምንሰራው ወንጀል አላህ አፈላ የተደበሩን አልቁርአን አም አላ ቁሉቢን አቅፋሉሃ ና ታሽጓል ወይ ምንድን ያሸገው ሐቂቃ ስንል ከላ በል ራና ዐላ ቁሉቢሂም ማ ካኑ የክሲቡን የሚሰሩት ስራ ልባቸውን አሽጎታል። ወላሂ አሽጎታል። ነው ዛሬ ሐላሉ እንደ ሐራም ሐራሙ እንደ ሐላል በሆነበት ዘመን ላይ ነው ያለነው። ይህን ነገር ረግጠን ምናልባት ኡማው አብዛኛው majority ው ወደ አላህ የሚመለስበት ወር ነው። ወደ አላህ ተመልሶ ልቡን ንጹህ አድርጎ ቁርአንን በጣም ስለሚያነበው ስለሚያዳምጠው ተፍሲሩንም ትክክለኛ ማዕና ይኖረዋል። ይህ ሀያታችን ይህ ከሆነ ኡማው አሁንም ሁሌ የበላይ ይሆናል። ይሄ ነው ትልቁ ማዕና። ይሄ ለማስታወስ ፈልጌ ነው።
እንግዲህ እንዳነሳችሁት ሁላችሁም ሐቂቃ ቁርአንና ረመዳን ትልቅ ትስስር አላቸው። ቀደም ሲል እንዳልኩት እናንተም ስትሉት እንደነበረው ትልቅ ባህር ነው። ነክተነው እንተው በሚል ይቅር እንጂ ሐቂቃ ሰፊ ሰዓት ፈልጎ በሰፊው መወያየትም የሚፈልግ ነው። እስቲ በመሀል ደግሞ ልባችንም ረጠብ እንዲል ተመልካቾቻችንም እኛም እንድንደሰትበት ያክል ይህን ያክል ስናብራራው ስንገልጸው የነበረው ቁርአን በሚያምር አቀራር ሲቀራ ምን ይመስላል? እስቲ አብረን እንስማ። ኡስታዝ ኑረዲን ይህን እድል ላንተ ልስጥህና በረመዳን ወረደ ብለን አሁን ብዙ ትሩፋቶችንም ስናወራለት የነበረውን ቁርአንን እስቲ በሚያምር ድምጽ አሰማን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون.
أولئك على هدى من ربهم وأولئك هم المفلحون. إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين. يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون.
ጀዛከላህ ኸይር። ኡስታዝ ሰዒድ ትንሽ ትጨምርልናለህ?
أعوذ بالله من الشيطان الرجيم. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا.
ባረከላሁ ፊክ። አላህ ይጨምርልህ፣ አላህ ይጨምርላችሁ። ሁለታችሁንም ኡስታዞቻችንን ከልብ እናመሰግናለን። ሐቂቃ ደስ በሚል አይነት መልኩ ነው ሲነገር የነበረው። ስለ ቁርአን ብዙ ሲባል ነበረ።
ብዙ መልእክቶች እንዳሉት ሲነገር ነበር። ሐቂቃ ስንሰማው ደግሞ ያው በተግባር ራሳችንም ላይ እያየን ያለን ነው። ተመልካቾቻችንም በየቤታቸው ሆኖ ይህንን አይነት ስሜት እንግዲህ ውስጣቸው ላይ እንደሚፈጠር ነው ተስፋ የምናደርገው። የቁርአን ትክክለኛ ማዕናው ወይ ደግሞ ትክክለኛውን አስተንትነን ስንሰማው መልእክቱን በደንብ ስንረዳው ደግሞ ከዚህ የበለጠ ምን ያክል ውስጣችንን ሊነካ የህይወታችንን መመሪያ ልናደርገው እንደምንችል በተግባር ያሳየን ቲላዋ ነበር። ከልብ እናመሰግናለን።
اقرأ أخيا ورتل القرآن።
እንግዲህ ኡስታዞቻችን ከልብ እናመሰግናለን። ያው በርካታ ነጥቦችን ማንሳት ይቻላል። በተለይ ከቁርአን ጋር ተያይዞ ሰፊ ነገር ከመሆኑ የተነሳ ካለን ሰዓት አንጻር ግን ለዛሬ እዚህ ላይ እናበቃለን። ውድ ተመልካቾቻችን እንግዲህ ስትከታተሉት የቆየው አጠቃላይ ቁርአን ምንድን ነው፣ ቁርአን ያለው ፋይዳ፣ ቁርአንስ በምን አይነት መልኩ ወደኛ ወረደ፣ ረሱል ሰለም ተቀብሎ ወደኛ በምን አይነት መልኩ ተላለፈ የሚለውን እንግዲህ በርካታ ሀሳቦች ከኡስታዞች ተነስቷል። ኡስታዞቻችን በዚህ ርዕሰ ጉዳይ ላይ በሰፊው ዳሰሳ ማድረግ ይቻል ነበር። ካለን ሰዓት አንጻር ግን ያው እንግዲህ ለዛሬ እዚህ ላይ ልናበቃ እንገደዳለን ማለት ነው። የዛሬውን እንግዲህ እዚህ ላይ ማበቃው ወንድማችሁ ሙባረክ አደም ፕሮግራሙን በመምራት ከእናንተ ጋር ቆይታ አድርጌያለሁ። በቀጣይ ክፍል በሌሎች ርዕሰ ጉዳዮች ጋር አሁንም ከኡስታዞቻችን ጋር የሚኖረው ውይይት ይቀጥላል። እስከዛው ድረስ ደህና ቆዩልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ረመዳን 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 ረመዳን።